ስለ አህጉራቸው ጉዳይ ለመምከር አዲስ አበባ ለተሰባሰቡ የአፍሪካ ሀገራት መሪዎች፣ ኢትዮጵያን ለመጎብኘት በአዲስ አበባ ለተገኙት የካናዳና ኖርዌይ ጠቅላይ ሚኒስትሮች ትናንት እንኳን ደህና መጣችሁ በተባለበት መርሃ ግብር የኢፌዴሪ ጠቅላይ ሚኒስትር ታሪክን ያነሳ፣ ዛሬን የተመለከተ፣ የነገ ተስፋም የተገለጠበት ንግግር አድርገዋል። ጠቅላይ ሚኒስትሩ የ33ኛው የአፍሪካ ህብረት የመሪዎች ጉባኤ መሪ ቃልን ባነሳው የእንኳን ደህና መጣችሁ ንግግራቸው ክፍል ጥይት የማይሰማባትን አህጉር ለመመልከት ትብብርን እናስቀድም ብለዋል።
The theme for our assembly this year
የዘንድሮው ጉባኤ መሪ ቃል የጥፋት ድምፅን በማጥፋት ለአፍሪካ እድገት ምቹ አውድ እንፍጠር የሚል ነው። ለዚህ ህልም መሳካት የሁላችን የጋራ ትብብር ያስፈልጋል። የግጭቱን ስረ መሰረት አውቆ መፍታትና ልማትን ማፋጠንም ያሻል።
But also in reorienting our development lens.
ጠቅላይ ሚኒስትሩ ኢትዮጵያን ሊያበለጽግ አፍሪካንንም ሊጠቅም የሚችል እሳቤ የአፍሪካውያን መሰባሰቢያ ከሆነች ኢትዮጵያ መመንጨቱን ባበሰሩበት ንግግራቸው የመደመር ፍልስፍና አፍሪካውያን የሚመኟት አፍሪካን እውን ለማድረግ እንደሚያግዝም አንስተዋል።
መደመር is Ethiopia's homegrown idea that champions
ኢትዮጵያዊ ሀገር በቀል የመደመር እሳቤ የሰው እኩልነት የተረጋገጠባት ሀገር የመፍጠር ራዕይን ተሸክሟል። ዲሞክራሲያዊና ሰላማዊ ማህበረሰብ መፍጠርም የመደመር ግብ ነው። ለዚህም የሀገሪቱን እምቅ ሀብት ለመጠቀም የሕዝባችንን ብልጽግና ወደሚያረጋግጠው ድል እንገሰግሳለን።
For instance, the venue for tonight occasion is a manifestation of መደመር.
መደመር ሰላማዊ አፍሪካን ለመፍጠር ጠቅላይ ሚኒስትር አብይ በመደመር እሳቤ የኖረውን የአፍሪካ ችግር በኖረው አሮጌ አስተሳሰብ መፍታት አይቻልም የሚል እምነት እንዳለው በመጥቀስ በአዲስ አስተሳሰብ የኖረውን ሰንኮፍ መንቀል ይቻላልም ብለዋል።
A peaceful, prosperous and conflict-free Africa cannot
ሰላማዊ፣ የበለጸገችና ከግጭት የጸዳች አፍሪካን ለመፍጠር ከተለመደው የተለየ አዲስ አስተሳሰብ ያስፈልጋል። መመሪያችንም መተባበር እንጂ መነቃቀፍ አይሁን። ግብ ግብ በድርድር ይተካ። ከጣልቃ ገብነት ይልቅ መተጋገዝን እናስቀድም። ይህ ነው ከመደመር ፍልስፍና ጀርባ ያለው እሳቤ።
The thinking behind መደመር.
ጠቅላይ ሚኒስትሩ በእንኳን ደህና መጣችሁ ንግግራቸው አፍሪካውያን የተጋረጠባቸውን ችግር ተሻግረው የሚመኙት ምዕራፍ ላይ ለመድረስ የኖረ ወረት ላይ አሁናዊ እድልን ጨምሮ ጠንካራ አቅም መፍጠርን በሚመክረው የመደመር እሳቤ መጠቀም ይችላሉም ብለዋል።
መደመር aspires for the continent to build on past achievements, to harness
መደመር አፍሪካውያን ባለፈ ስኬታቸው ላይ በእጃቸው ያለን እምቅ ሀብት ጨምረው፣ ታሪካዊና ባህላዊ እሴታቸውን ደምረው ብልጽግናን እንደሚያረጋግጡ ያምናል። መደመር ከግጭት የጸዳች፣ ፍቅርን የሰነቀች፣ ለይቅርታና እርቅ የተዘጋጀች፣ ለአካታችነት የበቃች የምንመኛት አፍሪካን እውን የማድረግ ትልም አለው። ለዚህ ዕቅድ ስኬት መደመር በሰላም ባህል፣ ለመቻቻል እሴት ግንባታ ላይ እንድንተጋ ይጠይቃል። ታዳጊዎችና ወጣቶችን በዚህ መልክ ከቀረጽን በአፍሪካ የጥፋት ልሳን ይዘጋል።
And nurtures the culture of peace and tolerance in our children and youth to silence the guns in Africa.
ወጣቶችና የወደፊት ተስፋቸው በተዳሰሰበት የጠቅላይ ሚኒስትሩ ንግግር የአፍሪካ ሀገራት መሪዎች ከአዲስ አስተሳሰብ ጋር ለመጣው ወጣት ልብና ጆሮአቸውን እንዲሰጡም ተጠይቋል።
For change as well. Our youth come up
አዲሱ ትውልድ ከአዲስ ሀሳብና ከአዲስ ፈጠራ ጋር መጥቷል። አዳዲስ ፍላጎቶችም አሉት። እኛ ይህንን አዲስ ኃይል ልናደምጠው ይገባል፣ ልናግዛቸውም ግድ ነው። ለብልጽግና የሚሆን መሰረት ካስቀመጥን፣ የብልጽግና ማረጋገጫ መሳሪያዎችን ካስጨበጥን በኋላ ለወጣቱ ቦታውን መልቀቅ፣ መንገዱን ማመላከት የመጨረሻው ግባችን ይሆናል።
After laying the foundation for prosperity and handing them the tools.
በእንኳን ደህና መጣችሁ መርሃ ግብሩ ላይ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመድም ለእንግዶቹ የእንኳን ደህና መጣችሁ ንግግር አድርገዋል።
Excellences, Mesdames et Messieurs les chefs d'État, de gouvernement et de délégation.